የተወደዳችሁና የተከበራችሁ የማራኪ ቡክስ ደንበኞች፣ ማራኪ ቡክስ ውስጥ ገብተን መጽሐፍ ለመግዛት ተቸግረናል ብላችሁ በተደጋጋሚ መልእክት ለላካችሁልን፣ ለደወላችሁልን ደንበኞቻችን በቀላሉ እንዴት ከማራኪ ቡክስ ላይ መጽሐፍ መግዛት እንደሚቻል የሚያሳይ ቪዲዮ ነው። እንድትከታተሉ ጋብዛችኋለሁ። እናንተም ከገባችሁ በኋላ ስለሆነ የተቸገራችሁት www.marakibooks.com ላይ ገብቼ ነው አሁን የምታገኙኝ። የመጀመሪያው ገጽ ላይ main store የሚለው ላይ ስትገቡ መጽሐፍት ተደርድረው ታገኛላችሁ። ከፊት ለፊታችሁ የፈለጋችሁትን መጽሐፍ መምረጥ ትችላላችሁ። ወደታች ዝቅ እያደረጋችሁ በሄዳችሁ ቁጥር በርካታ መጽሐፎች ከስር እየተጨመሩ እየተጨመሩ ይሄዳሉ። እየመጡ እየገቡ ይሄዳሉ። እንደምትመለከቱት አሁን ወደ መጨረሻ አካባቢ ሄጄ 30 ቀናትና ያልተደረሰበት ከፍታ የሚሉ ሁለት መጽሐፎች አሉ። ይሄኛው መጽሐፍ የኔ መጽሐፍ ነው። ይሄ ደግሞ የሽመልስ ለማ ብሩ ተርጉሞ ያዘጋጀው መጽሐፍ ነው። እነኚህ ሁለት መጽሐፎች ወደ ቅርጫት በመክተት ግዢ ጀምራለሁ ማለት ነው። ምንም የምታደርጉት ነገር የለም። Buy now የሚለውን button ስትጫኑ አንድ መጽሐፍ ወደ ቅርጫቷ ይገባል። አንድ ቁጥር ታያላችሁ እዚህ ጋር። ሁለተኛውን ስትነኩ ሁለተኛ መጽሐፍ ይገባል። ሁለት መጽሐፎች ገብተዋል ማለት ነው። ከዛችን ቅርጫት click ስታደርጉ፣ ስትነኩ እንደዚህ ሆኖ ይመጣል። ሁለት መጽሐፎች መጡ ማለት ነው። ያልተደረሰበት ከፍታና 30 ቀናት የሚለው ነው። ከሁለት አንዱ መጽሐፍ በስህተት ነው ያስገባሁት ብለን ብናስብ፣ መቀነስ ብንፈልግ እዚህ ጋር የ delete button አለ። ከሁለት አንዱ መጽሐፍ እንቀንሳለን። 30 ቀናትን ቀነስን። ያልተደረሰበት ከፍታ የሚለው ቀረ። ስለዚህ check out የሚለውን button በመንካት ቀጥታ ወደ ግዢው መሄድ እችላለሁ። ወደዚህ ስመጣ ይሄ page ይመጣል። እዚህ ጋር አራት ነገሮችን ይጠይቀኛል። ለመጀመሪያ ጊዜ ወደ ማራኪ ቡክስ መመጣ ከሆነ ኢሜል፣ ስሜና የአባት ስም እንዲሁም ስልክ ቁጥር ነው የሚጠይቀኝ። አራት ነገሮች ናቸው። ኢሜላችሁ በጣም ያስፈልጋል፣ የግድ ነው። የሚሰራ ኢሜል ማስገባት አለባችሁ። ምክንያቱም መጽሐፉ በኢሜላችሁ ነው የሚደርሳችሁ። እዚህ ጋር እኔ ነብዩ ለማ nebiulema@gmail.com የሚል ኢሜል አስገብቻለሁ። ስሜ ነባ ነው። የአባት ስም ለማ ነው፣ አስገብቻለሁ። ስልክ ቁጥር 0911 60 23 70 የሚል አስገብቻለሁ። ሀገሬን ኢትዮጵያ የሚለውን ራሱ detect አድርጎ ነው ያስገባው። በውጭ ሀገር የምትኖሩ ከሆነ ያላችሁበትን ሀገር ራሱ detect አድርጎ ያስገባል። አለበለዚያ እናንተ ታስገባላችሁ። ካስገባችሁ በኋላ የክፍያ መንገዱም ይለያል። የምትከፍሉበት መንገድ ያው የሚገዛው መጽሐፍ በቀጥታ እዚህ ጋር መጥቷል። ስለዚህ proceed to Chapa ብዬ እለዋለሁ። አሁን ወደ ክፍያ ስርዓቱ እየሄደ ነው። ክፍያ ስርዓቱ ላይ ስትመጡ ለሀገር ውስጥ ሲሆን wallets ብሎ ቴሌብር፣ ሲቢኢ ብር፣ ኤምፔሳ፣ ኢብር የሚሉ የተለያዩ አማራጮችን ይሰጣችኋል። Local card ን ብትከፍቱ እንደዚሁ ታገኛላችሁ። Bank transfer ብትከፍቱ እንደዚሁ ታገኛላችሁ። International payment ሲሆን ደግሞ እነ ፔፓል እና ሌሎች የመሳሰሉት ናቸው። እሱ ለውጭ ሀገር ተጠቃሚዎች ነው። ስለዚህ እኔ አሁን ቴሌብር ነው የምመርጠው። ቴሌብር እንደምትመለከቷት አረንጓዴ ሆናለች። እዚህ ጋር ስልክ ቁጥሬን እንዳስገባ ይጠይቀኛል። 0911 60 23 70 ብዬ አስገባለሁ። ልክ ሳስገባ pay with ይህንን pay ብሎ ያመጣልኛል። ከዛ በቀጥታ እሱን ስነካ ስልክ ቁጥሬ ላይ 5 ደቂቃዎችን ይሰጠኛል። በ5 ደቂቃ ውስጥ password ኤን እንዳስገባ ወደ ስልኬ ይመራኛል። ስለዚህ ስልክ password ኤን አስገባለሁ እዛ ጋ። ይህንን password ኣችሁን እንድታስገቡ የሚጠይቃችሁ ቴሌ ነው። ልክ ቴሌ prompt ሲያደርጋችሁ እዛ ላይ password ኣችሁን ስታስገቡ በቀጥታ እዚህ ጋር process ማድረግ ይጀምራል። እኔ አሁን desktop ላይ ነው ያለሁት። Process አደረገ። ወዲያውኑ ምን ላከልኝ? ደረሰኝ ላከልኝ። ደረሰኝም ይደርሳችኋል። የተዘጋጀ ደረሰኝ ይደርሳችኋል ለመክፈላችሁ። ከዛ ደግሞ መጽሐፋችሁ ይደርሳችኋል። ይኸው እንደምትመለከቱት "Thank you for your order has been received, your order has been received" ይልና ያመጣል። ያልተደረሰበት ከፍታ ነው። ይሄን የተገዛው 100 ብር ነው። በቀጥታ ይሄ ነው። Download invoice፣ print invoice ማለት ደረሰኛችሁን ማተም ትችላላችሁ፣ ማውረድ ትችላላችሁ። ሁሉም ነገር አለ። መጽሐፉ እዚህ ጋር በ PDF መልክ እዚህ ጋር አለ። ይሄንን click በማድረግ ማውረድ እችላለሁ። አንድ ሁለተኛ ደግሞ login ያደረገ customer ከሆነ፣ ቀደም ብሎ ደግሞ ኖሮ ተመዝግቦ password ና username ያለው ከሆነ ደግሞ ሁልጊዜም መጽሐፉን ምን ውስጥ ያገኘዋል? እዚህ login ውስጥ ያገኘዋል ማለት ነው።
ስለዚህ በኢሜይላችሁም ይደርሳችኋል መጽሐፉ። መጽሐፉን አውርዳችሁ enjoy ማድረግ ትችላላችሁ። እኔ መጽሐፉን ከዚህ ጋር አውርጄ ማንበብ እሞክራለሁ። እናንተ ግን እየሞከራችሁ አሁንም የተቸገራችሁት ነገር ካለ እንድትደውሉልን፣ እንድትጽፉልን አደራ እላለሁ። አመሰግናለሁ።